ንጉሴ አየለ ተካ ባለፉት 3 ሳምንታት በታላቁ ጥቁር ላይ እንድንጨዋወት ድንቅ በረከት ተወልን። የዚህ መጽሐፍ ተከታይ አለ። ንጉሴ መጀመሪያም ይህንኑ መጽሐፍ ጽፎ እንደጨረሰ አገር ቤት መጥቶ ነው ያሳተመው። እዛ ለምን አላሳተምከውም ብየው ነበር። አይ እዚህ ነው መታተም ያለበት አለ። ዝርዝር ውስጥ መግባት አልፈለገም። የዚህ ታሪክ ባለቤት የኢትዮጵያ ሕዝብ ነው። በኢትዮጵያ ሕዝብ ቋንቋ የጻፍኩትን እዚሁ ሕዝቡ መሀል ማሳተም አለብኝ የሚል ስሜት ነው ያሳደረብኝ። ከዛ በኋላ በሌሎች ርዕሰ ጉዳዮች ላይ ነው የተጨዋወትነው። አሁን ይሄ ውሉን እንዴት እንደተፈራረሙ ነው። እስከ 10 ዓመት ድረስ ጽናት ይኖረዋል። ከ10 ዓመት በኋላ ውሉ ሊታደስ ይችላል። በጣም ትልቅ ዜና ሆኖ በመላው ዩናይትድ ስቴትስ ስላነጋገረ ቀጣይስ ምን ተገበያዩ የሚለውን ማወቅ ፈልጋለሁ ብዬ ስለው ቀጣዩን ሰርቼ ጨርሼዋለሁ አለኝ። አሁን ይህን ከተባባልን እንግዲህ ዓመታት ተቆጥሯል። እንዳውም እኔ soft copy ውን ላክልኝና ላንብበው፣ እዛ ውስጥ እንደው እንደ አቅሚቲ ምለው ነገር ካለ እነግርሃለሁ ምናምን ስለው አይደለም ጨርሼው መጥቼ እዛው ነው የምታነበው አለኝ። ንጉሴ ጽናቱን እዚህ ጋር ማድነቅ ፈልጋለሁ። ምክንያቱም አሜሪካንን ባላቃትም በስነ ጽሁፍ፣ በንባብ፣ በሲኒማዎቿ አውቃታለሁ። ጋሽ ስብሐት science fiction ይላታል። አወኳት ባልክ ቁጥር የበለጠ የማታውቃት ሀገር እየሆነች ትወሳሰብብሃለች። የዛሬ 122 ዓመት ግን ቅርባችን የነበረች ሀገር ናት። ያንን ጽናት ከየት አገኘኸው ብዬ እዚሁም መጽሐፉ ላይ ገልጸዋል። ያን ጽናት ያገኘሁት ከቆሎ ተማሪ ነው ያለ። የቆሎ ተማሪ ለማወቅ ነው የሚሄደው። በቃ የሞቀ ቤቱን ትቶ የሞቀ የእናትና አባቱን ጎጆ በቃኝ ብሎ እውቀትን መጠበብን ሩቅ መመልከትን ፈልጎ ነው የሚሄደው እና በከባድ መስዋዕትነት ማወቅ የሚገባውን ያውቃል። ህብረተሰቡም ይመጸውተዋል፣ ይበላል፣ ይጠጣል። የራሳቸውን ዓለም ፈጥረው አውቀው አንቱ ተብለው ክህነት ተቀብለው ከዛ በኋላም ደግሞ ዘመናዊ ትምህርት ውስጥ ሲገቡ አእምሯቸውን በጥሩ ሁኔታ የቤተ ክህነት ትምህርቱ ስለሚያደረጀው ዘመናዊ ትምህርት በጣም ነው የሚያላግጡበት። በቃ በቅጡ የማስታወስ ችሎታቸውን ያኛው ገርቶታል። ንጉሴም ጽናትን ከቆሎ ተማሪ ነው የተማርኩት ነው ያለኝ። በተረፈ ደግሞ ከአዛውንቶች ይማራል። አሁን እዚህ መጽሐፍ ላይ ደጋግሞ የሚያነሳው ጋሽ ግርማ የሚላቸው ሰውዬ አሉ። ዶክተር ግርማ አበበ ዩናይትድ ስቴትስ ውስጥ የኢትዮጵያ ዲፕሎማት ሆኖ ረጅም ጊዜ ሰርተው ምናልባትም አሁን እዛ ነው ያሉት። ውብ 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 የሆኑ ገጠመኞቻቸውን አውግተውታል። እሱም እዚህ መጽሐፍ ውስጥ ግብአት አድርጓቸዋል። ንጉሴ ትምህርቱ ስነ ጽሁፍ ቢሆንም ከታላላቆቹ የመማር ባህል አለው። ለማስታውስ አሁን ደበበን የዩኒቨርሲቲ ትምህርቱን ከጨረሰ በኋላ የቅርብ ወዳጁ ነበር። ጋሽ መስፍን ሀብተ ማርያም እንደዚህ ወዳጁ ነበረ። ጳውሎስ ኞኞን በጣም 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 የቅርብ ወዳጁ ነው እና በጣም ተነባቢ የሆነ ሁለት ተከታታይ ሳምንት ህትመት ላይ እየሄደ ጽሁፎች ሉሲ በሚባል መጽሔቱ ላይ ማሳተሙን አስታውሳለሁ። ሉሲን አሁን ቆየት ያለ ሉሲ ወደኋላ ሄዳችሁ ብታነቡ እንዴት ሊያዝናናችሁ ሊያስገርማችሁ የሚችል ከጳውሎስ ኞኞ ጋር ያደረጉትን ቃለ ምልልስ ያስነባልና ማወቅን በመደበኛውም ሆነ ትምህርትን በመማር መደበኛ ባልሆነውም የመጨረሻውን ጥረት አድርጎ በዚህ ጽናት ነው ታላቁ ጥቁሩን 12 ዓመት እንግዲህ 12 ዓመት ቢሰራበት ብላችሁ አስቡ። ምን ያህል ቤተሰቡን ይለውጣል ይላል። ግን ቤተሰቡም ልጆቹም ሁለት ናቸው፣ ያግዙታል። ባለቤቱም አንዳንዴ ዛና የሚያደርግ ነገር ጣል እያደረገ ታስቋለች። አሁን አንዴ የዊሊያም ኤሊስን ፎቶግራፍ አጣው። ሲያጣ ዊሊያም ኤሊስ አዎ አውቀዋለሁ አለችው። እንዴት ነው የምታውቂው? ምን መሆኑን ታውቃለህ? አዎ ጥቁር እኮ ነው ዊሊያም ኤሊስ ብላ ስቋለች። እና ዊሊያም ኤሊስ ጥቁር ነው፣ በኋላ አወጋችኋለሁ ይህ ሰውዬ ማን ነው? እና ሌሎችም ገጠመኞቹን በቅጡ አሰናስሎ ነው የሰራልን። ለእኔ በእኔ ንባብ አዲስ ሀሳብ ነው፣ ድንቅ ነው ለእኔ። ጋሽ ስብሐት ለአብ ቢኖር ቆንጆ መጽሐፍና ቆንጆ ልጅ አውቃለሁ የሚለው አባባል አለ። እኔም ደግሞ ዝም በል እባክህ እኛም ከአንተ አናንስም እለው ነበር በሆዴ።
በኢህድሪ ጊዜ፣ ኢህድሪ ለብዙ ሰው ግር ሊለው ይችላል። በደርግ ጊዜ ምናልባትም 80ዎቹ አካባቢ ላይ በታሪክ የሆኑ ማህደሮች ለታሪክ ተመራማሪዎችም ሆነ ማንበብ ለሚፈልግ ትውልድ ክፍት ይሁኑ ተብሎ ተወስኖ ነበረ። ተወስኖ እንግዲህ ተግባራዊ ሲያደርጉት ጦርነቱ ምኑም እየተፋፋመ ሄዶ ስርዓቱ ፈረሰ። ከዛ በኋላ ማህደሮቹ ደግሞ ደረጁ፣ ኢህአዴግም ተጨመረበት። ኢህአዴግ አሁን ዳግማዊ ምኒልክ፣ የቀዳማዊ ሥላሴ፣ የደርግ፣ እንደገና ደግሞ አሁን የኢህአዴግም ማህደሮች ተሰንደዋሉ ብዬ ተስፋ አደርጋለሁ። ታላቁ ቤተ መንግስት ውስጥ እስካሁን አላነበብናቸውም። ከዚህ በፊት አንድ ጊዜ አንስቼ ነበር። አንዴ አብርሆት ሲመረቅ ደስ ነው ያለኝ፣ ወድጄዋለሁ። አብርሆትን ትልቅ library ነው። ለመላ ኢትዮጵያ ወጣቶች ነው የተመኘሁት። እርግጠኛ ነኝ አንድ ቀን እንደው አለ አይደለ አገር ሰላም ሆኖ የወር ጥያቄም ተመልሶ መረጋጋቱም ተፈጥሮ ይሄን ነገር አገር አቀፍ ብናደርገው ተብሎ የሚነሳበት ጊዜ ይመጣል። ያኔ የዛን ጊዜ ምንድን ነው ያልኩት፣ እነዚህ ማህደሮች እዚሁ አብርሆት ላይ አንድ ጥግ ላይ ቢደረግለት፣ ማህደሮቹ በጣም ወሳኝ ስለሆኑ እንዲያውም ከዛው ከቤተ መንግስት ባይወጣ ጥሩ ነው። አሁን ትልቅ የአንድነት ፓርክ አለበት፣ ጥጉ ላይ እኮ አንድ ሳቢ የሆነ ነገር፣ ሳቢ የሆነ ቤተ መጽሐፍት እነዚሁን ማህደሮች ብቻ የምናነብባቸው ቢዘጋጁ እንደ ንጉሴ አይነት ተመራማሪዎች ተጨማሪ መረጃ ይኖረዋል። አሁን ባለፈው መጥቶ ጠይቆ ነበረ። ቤተ መንግስት አካባቢ እነዚህን ማህደሮች ሲለያቸው በዚህ ጉዳይ ላይ እያጠና ሆኖ ብሎ ተወለካከፈበት። እንግዲህ የአበሻ ቢሮክራሲ አስቸጋሪ ነው። ከላይ ያለው ይፈቅድ፣ ከስር የሆነ የሚቆልፍብህ አለ። ሺህ ጊዜ ልቀይረው የማትችለው ነገር ነው። የአበሻን ቢሮክራሲ ነው። ያሳዝነኛል። አሁን የቢሮክራሲውን ለማሻሻል ኢህአዴግ ምን ያህል እንደፈጋና እንደደከመ አውቃለሁ። ግን የለወጠው ነገር አለ ወይ? እንግዲህ ለውጥ ወደፊት እናያለን፣ አላቅም። ልክ እንደዚህ አይነት ብሩህ ሕሊና ላላቸው እንደ ንጉሴ አየለ ተካ ደራሲያን ግን እንደዚህ አይነቱን ነገር ከፍቶ አሁን ሲመጣ ረጅም እረፍት ቢወስድ ይዞ የመጣውን ሁለተኛውን ቅጽ ከማሳተሙ በፊት ትንሽ ጊዜ ወስዶ እንትን ቢል፣ አሁን መጨረሻ ላይ ከምናውቀው ወደማናውቀው ነው የሚለው። ከምናውቀው ወደማናውቀው በቅርብ ጊዜ ሰርቼ የማጠናቀው ስራ ነው የሚለው። አሁን የምናውቀው ተፈጠረ። ዳግማዊ ምኒልክ ከአሜሪካኖች ጋር ዲፕሎማሲያዊ ግንኙነት እንዴት ጀመሩ? በንግዱ ላይ እንዴት አሜሪካኖች አድምተው ሄዱ? ይህ ትልቅነት ነው ከእነሱ የተማርነው። ፕሬዚዳንታቸው ቴዎዶር ሩዝቬልት ምን ይላሉ? በጣም የምወዳትን አባባል ነው የሚሉት። እህል ውሃ ማሰኝ ክትክታ ዱላህን ደገፍ ብለህ በትህትና ተናገር ይላሉ። በእንግሊዝኛ እንዲህ ይላል፣ "Speak softly and carry your big stick።" አማርኛውን ትንሽ ረቀቅ አድርጌዋለሁ። ይሁን። እህል ውሃ ማሰኝ ከዘራህን ሞርኮዝ ብለህ በትህትና ተናገር። አሜሪካንን አሜሪካ ያደረጋት ይሄ ሳይሆን አይቀርም። እኛንም እኛ ያደረገን ደግሞ ዓለም አቀፍ እውቀታችን ነው። ይሄ ይረባል፣ ይሄ ይሆናል ብለን ስንል 50 ዓመት የሄድነውን መንገድ ታስታውሳላችሁ። የአሜሪካንና የኢትዮጵያ ዲፕሎማሲያዊ ግንኙነት 100ኛ ዓመት ሲከበር 22 ዓመት ሚስ ብራዚል የሚባሉ ጥቁር ግዙፍ ሴትዮ የአሜሪካን አምባሳደር ነበሩ። ምንድን ነው ያሉት? እናንተ ኢትዮጵያውያን እኛን 100 ዓመት ትቀድሙ ነበር። እኛ አባቶቻችን በሰጡን asset ላይ የጨመርንበት አሁን እንዳለንበት ስንደርስ፣ እናንተ ደግሞ አባቶቻችሁ የሰጧችሁን asset እየናዳችሁ አሁን ያላችሁበት ደረሳችሁ ነው ያሉ። እና እንባን አሁን ይሄ የአድዋውን ድል በዓል የምናከብርበት የካቲት ወር ነው። አድዋ የሰጠንን asset ቆም ብለን እንቆዝም። እንዲህ እንደ ንጉሴ አየለ ተካ ደግሞ ለሚመራመሩ ሁኔታውን እናመቻች። የተሻለ ይመሩናል፣ ሩቅ ያሳዩናል። ሩቅ ያየ ትውልድ ደግሞ ቅብብሩ ይሰምርለታል። ዊሊያም ኤሊስ የካሪቢያን ሰው ነው። ኩባ ደም አለበት። እንደዚህ አሜሪካን ገብቶ ግን ሀብታም የሆነ ሰው ነው እና በዛ ድቅድቅ ጨለማ ጥቁር ዝቅ ተደርጎ በሚታይበት፣ በጣም ከባድና አስቸጋሪ ጊዜ ላይ ባለጸጋ ሆኖ ወጥቶ የታየ፣ ኒውዮርክን በአንድ እግሯ የሚያቆማት businessman ነው። ይህ ሰውዬ ስለ ዳግማዊ አጤ ምኒልክ የአድዋ ድል ይሰማል። በጣም ቀልቡን ይስበዋል። ይህንን ዓለም አቀፍ ጉዳይ ማድረግ አለብኝ ይላል። የ businessman ሰው ቢሆን እንዴት ወደ ቢዝነስም ይቀየራል ያስብበታል። ይህን ያውጠነጥንና እያብላላ እያለ በዛን ወቅት ንጉስ ፊሊፕ ሰባተኛ ታላቋ ብሪታንያ ውስጥ የንግስና ስርዓታቸውን ሲፈጽሙ እዚህ የንግስና ስርዓት ላይ እንዲገኙ ራስ መኮንን ተጋብዘዋል። ራስ መኮንን ብሩህ ሕሊና ካላቸው የዘመኑ ዲፕሎማት አንዱ ናቸውና ዊሊያም ኤሊስ በቀጥታ ለንደን ሄደና ኢትዮጵያን ማየት ፈልጋለሁ ሲሉት በደስታ ነው ያሉት። መጀመሪያ ጅቡቲ፣ ከጅቡቲ በኋላ ድሬዳዋ እንደገባህ ባቡር አለ፣ እኔን ታገኘኛለህ። ከዛ በኋላ ትንሽ መታገል ነው። አንድ 400 ኪሎ ሜትር ትጓዝና አዲስ አበባ ገብተህ ምኒልክን ታገኛቸዋለህ፣ እኔ አዘጋጅልሃለሁ አሉት። በዚህ ነው ወዳጅነቱን የመሰረተው። ከዛ ስራዬ ብሎ ማንበብ ጀመረ። አሮጌ መጽሐፍ ተራ እየሄደ በኢትዮጵያ ላይ የተጻፉ መጽሐፍትን እየፈለገ ማንበብ ጀመረ። በአንድ ወቅት ይህንኑ የመጽሐፍ ፍለጋ እያደረገ አሮጌ መጽሐፍ ነጋዴው በኢትዮጵያ ላይ ማንም ምንም ጠይቆኝ አያውቅም፣ ብዙ ጊዜ ግን አንተ ነህ ደጋግመህ የምትጠይቀኝና በኢትዮጵያ ላይ የተጻፉ መጽሐፍት አምጣ የምትለኝ ምንድን ነው ሚስጥርህ ብሎ ሲለው ምንም ከዚህ በኋላ በየቀኑ ኢትዮጵያ ስለምትባል ሀገር ትሰማለህ ብሎት በርካታ መጽሐፍ ነው የገዛው። በዛን ጊዜ ወደ 3000 ዶላር በጣም ብዙ ነው። ምናልባት በአሁኑ ዘመን ላይ አምጥተን ብናሰላው 300,000 ዶላር ሊሆን ይችላል። 3000 ዶላር አውጥቶ መጽሐፍ ገዝቶታል። ይሄ ይደረጋል። በጣም ብዙ ገንዘብ ነው። በዛን ጊዜ የዛሬ 122 ዓመት 3000 ዶላር በጣም ብዙ ገንዘብ ነው። የገንዘቡን ክብደት ለማሳየት ወደ ዩኬ ልውሰዳችሁ። ቀዳማዊ ሥላሴ በ1928 በፋሽስት ወረራ ጊዜ ተሰደው ታላቋ ብሪቴን ባዝ ግዛት ገብተው ሲኖሩ አንድ ትልቅ palace ገዝተዋል። Palace ኡን ፌርፊልድ ነው የሚሉት ስሙ። የገዙት 3500 ፓውንድ ነው። ልብ አድርጉልኝ። ወደ 40 ዓመት ገደማ እንኳን ወደዚህ መተን የገንዘቡን ኃያልነት በጣም ትልቅ ነው። 3500 ፓውንድ ገዝተው ኖረውበታል። ፌርፊልድ 5 ዓመት የስደት ጊዜ ያሳለፉበት ነው። በኋላ ደግሞ አዲስ አበባ መጥተው ደብረ ዘይት ሆራ ሐይቅ ዳርቻ ላይ የገነቡትን ቤተ መንግስት ፌርፊልድ ነው የሚሉት። ያነቡበት የነበረ ነው። እኔ አንድ ንባብ አለኝ በዚህ ላይ፣ አይናቸው ሩቅ ማይ ጥቂት ደራሲያን ደግሞ ከቆሪጥ ጋር ሲነጋገሩ ነው ብሎ ጽፎባቸዋል። እና imagination ኣችን ሁሉ ያሳያል። ያ ቅዳሜና እሁድ አንብበውበት የሚመለሱበት ቦታ ነው ፌርፊልድ ቤተ መንግስት። ይህን ያስታውሳቸዋል። አሁን ዩኬ ውስጥ ያለው ፌርፊልድ ጃማይካውያን ገዝተውት ሙዚየም አድርገውታል። እድሜ ለዘመኑ ቴክኖሎጂ፣ እኔ ቤት ውስጥ ቁጭ ብዬ ዩቱብ ውስጥ በጣም ብቅት ያለ እንግሊዝኛ ችሎታ ያለው ያላቸውን room ኦቹን ክፍሎቹን እንዴት እንደ በአግባቡ ተጠቅሞባቸው ትልቅ የቱሪስት መስህብ አድርገው እየተጠቀሙባቸው ነው። ዊሊያም ኤሊስ ቅድም እንዳልኳችሁ 3000 ዶላር አውጥቶ ገዛ። እንዳለውም በቃ የኢትዮጵያ አንድ ደረጃ ተወካይ ነው ሆነው። ዳግማዊ ምኒልክን በራስ መኮንን ግብዣ ኢትዮጵያ መጣ። ድሬዳዋም እሳቸውን ጎበኘ። ከእሳቸውም ጋር ሀረር ምናምን የሚገናኙበት ሁኔታ ፈጠረ። ከዛ በኋላ በቀጥታ ወደ አዲስ አበባ ነው የመጣው። ያ ቅድም 400 ኪሎ ሜትሩ እንግዲህ የአሳር ጊዜ ነው። ከባድ አስቸጋሪና ፈታኝ ነው። ዘለቀው። ምኒልክ አገኙት። በጣም ጥሩ ጊዜ ያሳለፉ። እጅግ በጣም ወደዱትም። የሚያስበው ንግድ ነው። ደግሞ የፖለቲካም ሰው አይደለም። አቅሙ የት ድረስ የደረጀ መሰላችሁ? እንደው አንድ ጊዜ ምን አስቦ ነበረ? የሆነ ወደ ላቲን አሜሪካ ውስጥ አንዱ አካባቢ ላይ መሬት ገዝቶ ጥቁሮችን እዛ ማስፈር እና አገር መመስረት፣ ይህን ያህል አቅም ያለው ሰው ነው። የሚደንቅ አይነት ሀብት አለው። ይህንኑ ሀብት ኢትዮጵያ ውስጥ invest ማድረግ ይፈልጋል። የግብርናውንም ምኑንም ማዕድን ቁፋሮም ላይ መስራት ይፈልጋል። ሚኒሊክ ደግሞ በታላቅ ደስታ ነው የተቀበሉት። ወደ ቋራ አካባቢ ነበር መሬት ሰጡት። ቋራ አካባቢ መሬት ሰጥተውት ማልማት የሚችለውን ያህል ካለማ በኋላ ውሉ ዝርዝሩ ሰፊ ነው፣ አውቀዋለሁ እኔ። ጥንቁቅ ናቸው ምኒልክ እና በአግባቡ ተዋውለው መጨዋወት ጀመሩ። ሲጨዋወቱ አብርሃም ሊንከን ስለሚባል መሪያቸው አጫወትና ምኒልክ የሊንከን ስም ሲነሳ አለቀሱ ነው የሚለው። በጣም ተመስጠው አለቀሱ እና ስለ ባሪያም አወሩ። እኔም ማጥፋት ፈልጋለሁ፣ ግን መጀመሪያ ያለብኝ አሁን በልጆች ነው። አንደኛውን ከላይ በጀምር ትልቅ ማህበራዊ ምስቅልቅል እፈጥራለሁኝ፣ ግን መደረግ አለበት፣ ሊንከን ትልቅ ሰው ነው ብለው ማድነቃቸውን ያወሳል። አንድሩ ካርኔጊን በተመለከተም አጫወታቸው። አንድሩ ካርኔጊ አሜሪካንን ፈጥረዋታል ከሚባሉ ሚሊዮነሮች መካከል አንዱ ነው። ስለዚህ ሰው መልካምነት ሲነግራቸው ምኒልክ በጣም ደስ ስላላቸው መልካምነቱ ቀልባቸውን ስለገዛው ደብዳቤ ጻፉለት። የምስጋና ደብዳቤ፣ መልካም ሰው ነህ፣ ስራህንም ጤናህንም እግዚአብሔር ይባርክ አይነት ነገር የሚል ደብዳቤ ጻፉለት። ጳውሎስ ኞኞ በኢትዮጵያ አፄ ምኒልክ የውጭ ደብዳቤዎች የሚለው ላይ እዚህ ጋር አሁን የሶስት ሰዎች ደብዳቤ የአሜሪካኖች እናገኛለን። እኔም አግኝቼ አንብቤዋለሁና ከአንድሩ ካርኔጊም ጋር በእንዲህ አይነት ወዳጅነት ጀመሩ። ራሱ አንድሩ ካርኔጊ ምን አረገ? አንድሩስ ካርኔጊ ገና ልጅ እያለ ነው፣ የ12 ዓመት ልጅ እያለ ከስኮትላንድ ተሰዶ ነው አሜሪካ የገባው። በ1 ብር ከ20 ሳንቲም የቀን ስራ ነው የጀመረው። ከዛ በኋላ ግን በብረታ ብረት ስራ አንቱ የተባለ ሚሊዮነር ሆነ። በነገራችን ላይ ሚሊዮነር የሚለውን እንደው ዝም ብለን ስንጠራው ቀለል ይላል እንጂ ተአምር የሚፈጥሩ ናቸው። አገርን መቀየር የሚችል፣ ማህበረሰቡን አስተሳሰብ መቀየር የሚችል፣ ተበከለ የሚባለውን ማቃናት የሚችል ተአምር ነው። እኛ ሚሊዮነር የሚለውን በቅርብ ነው መጥራት የጀመርነው። አቅምና ጉልበታቸውን አናውቀውም። አሁን አንድሩ ካርኔጊ ብቻ በመላው አሜሪካን ወደ 2800 የሚቆጠሩ ቤተ መጽሐፍት ከፍቷል። ቋሚ ቤተ መጽሐፍት ናቸው። እነዛም ቤተ መጽሐፍት ወጣቶች ይጠቀሙበታል፣ እንዲያነቡም ያበረታታል፣ ጀግኖችን ያበረታታል፣ ተመራማሪዎችን ያበረታታል፣ ፈንድ ያደርጋቸዋል። በተለይ በተለይ የሚኒልክን ልብ በጣም የነካው ጥቁሮች ላይ የሚሰራው ስራ ነው። ጥቁሮች ተምረው ራሳቸውን ለውጠው በሁለት እግራቸው ቆመው አደባባይ እንዲውሉ አንድሩ ካርኔጊ በጀት መድቦላቸው አበረታቷል። በወቅቱ የነበረውን ቡክ ዋሽንግተን የተባለም ጥቁር የቅርብ ወዳጅ በማድረግ ቤታቸው ምሳ በመጋበዝ፣ አብረው በማውጋት፣ አደባባይ እንዲውል በማድረግ ትልቅ አስተዋጽኦ አድርገዋል እና ይሄ ድርጊቱ ዳግማዊ ምኒልክን በጣም ስለመሰጣቸው ነው ለዚህ ሰውስ አክብሬ ደብዳቤ መጻፍ አለብኝ ብሎ ጻፉለት። በወቅቱ ደብዳቤ ለመለዋወጥ የፖስታ አገልግሎቱ በደንብ ስልጡን አይደለም እና በኢንግላንድ በኩል ደብዳቤ ልከው ለመልስ ደብዳቤ አንድሩ ካርኔጊ የአክብሮት ምላሽ ዊሊያም ኤሊስ በነገረው መሰረት በእንግሊዝ ኤምባሲ በኩል ላከ። ደብዳቤ አልጻፍኩልህም የሚል ምላሽ መጣለት። ይህ ትንሽ አናደደው። ቶሎ ማብራሪያ እፈልጋለሁ አለ። ግን ምኒልክ ራሳቸው ይቅርታ ደብዳቤ ጻፉለት። ፋይል ሲደረግ የዕለት ቁጥሩን ተመዝግቦ ምን ተብሎ ስላልተያያዘ ነው እንደዛ ያልኩት እንጂ በትክክልም ጽፌልሃለሁ እና ይቅርታ አድርግልኝ፣ እግዚአብሔር ምናምን ይባርክ የሚል ምላሽ ሰጥተውታል። እና እንዲህ ጥቁሮችን የሚያበረታታ ሰው አቅሙ ስለነበረው በዛን ጊዜ እንዲህ አይነት ተጽዕኖ አልተደረገበትም። በቅርብ ምናልባትም ከ1 ከ2 ዓመት በፊት ይመስለኛል ቢል ኮዝቢ የሚባል አንድ ጥቁር አሜሪካዊ ያብጠለጥሉታል። ይሄን ያህል ሴት ደፍረዋል ምናምን፣ ለዛውም ከ50 እና ከ60 ዓመት በፊት የሆነ ነው። ለምን ብዬ ጠየቅኩኝ። በአጋጣሚ ከዩናይትድ ስቴትስ የመጣ ጓደኛ ያለ ከእሱ ጋር እግራችን ለማፍታታት ማታ ማታ ስለምንሸራሸር አነሳውበትና አውጋኝ። ቢል ኮዝቢ በሰራቸው የኮሜዲ ፊልሞች እናውቀዋለን። እናቱ እንደውም ምንድን ነው የሚሉት፣ አንድ ቀን እርግጠኛ ነኝ የረባ ስራ ያገኛል ነበር የሚሉትና ኮሜዲያን እንጀራ የሚያበላ አይመስላቸውም። ግን ድፍን አሜሪካንን የናጠ ድንቅ ኮሜዲያን ነው። ተወዳጅም ነው።
ለምንድን ነው እኔ በ80 ምናምን ዓመቱ እንዲህ የሚያብጠለጥሉት ብዬ ለጓደኛ ያነሳውበት። ጥቁር ይረዳል አለኝ። ጥቁር ዩኒቨርሲቲዎችን ያግዛል። እንዴ ታዲያ ጥቁር ዩኒቨርሲቲዎችን ማገዝ ምንድን ነው ወንጀሉ ስለው፣ የተማረ ጥቁር ደግሞ ምን እንደሚያደርጋቸው ያውቃሉ። ስለዚህም የቁም እንቅልፍ ላይ ያለውን ትውልድ አታንቃብን ነው። በዚህም ምክንያት ነው ከ50 ዓመት በፊት ደፍሯቸዋል የተባሉ ሴቶቹም ራሳቸው መጥተው ምስክርነት ሰጡ። እኔ በጣም ነው ስነ ልቦናችን በእኛና በእነሱ መሀል ምን ያህል የተራራቀ እንደሆን ገምቱ። አያት ከሆኑ በኋላ፣ ቅድመ አያት ከሆኑ በኋላ እኔንም ደፍረዋል ብለው ምስክርነት ሲሰጡ አሉ። በእኛ ቢሆን የልጅ ልጆቻቸው ልጆቻቸው ስለሚያፍሩባቸው እንደዚህ አይነት አደባባይ አምጡ። ምንድን ነው እንደዚህ አፏን ይህ ሽማግሌ ቀላል ምናምን መባል ይኖራል። እና ያኛው ማህበረሰብ ግን ሌላ ማህበረሰብ ነው። እና ለዛውም ኮዝቢል በስኳር ይሁን በምን አይኑን ጋርዶት በሰው ተመርቶ እየሄደ ነው ሲሟገት የነበረውና አንዳንዴ ማወቅን በደንብ እንድናጠብቀው ይህ አጋጣሚ የሚያስተምረን አይመስላችሁምን? እንዲህም ሆኖ አንድሩ ካርኔጊ ግን ሀብት ስላለው የደረጀ አሜሪካንን ፈጥረዋል ከሚባሉ 5 ሚሊዮነሮች መሃል አንዱ ስለሆነ አንድም የተናገረው የለም። አቅም የፈቀደ መጠን በእሱ ላይ ላነብ ለመመርመር ሞክሬያለሁ። አዛውንቱን ቢል ኮዝቢል ግን አደባባይ አውጥቶ ሲያብጠለጥሉት የጥቁር አርአያ እንኳን እንዲኖረን የሚፈልጉ አይደሉ። ዊንፌርስ አልኩት፣ ዊንፌር አትረዳም እንዲህ አልኩት። ብትረዳም በሚስጥር ይሆናል እንጂ በአደባባይ ስትናገር ሰምቼ አላቅም ብሎ ጓደኛ ያጫወተኝ። አንድሩ ካርኔጊን አይነት ድንቅ ወደፊት እንደውም ኢትዮጵያ ውስጥ መስራት የሚፈልገውን ነገር ካለ ከዊሊያም ኤሊስ ጋር እስከ መመካከር፣ ምሳ አብሮ እስከ መብላት፣ ስለ ምኒልክ ማውጋት እንግዲህ ምን ያህል ሰው እንደሆነ ገምቱ። እንዲህ አይነት ሰው በነበረበት ምድር ላይ ደግሞ የተገለበጠውን አጀንዳ አሁን ላምጣ። ጓደኛዬ ዮናስ ታረቀኝ ባይተዋሩ ንጉሥ በሚል አንድ መጽሐፍ ጽፏል። ከጀርመንኛ ነው ወደ አማርኛ የተረጎሙ። አንድ የስዊዝ ወጥ ቤት ጃንሆይ ቀጥረው እዚህ ኢትዮጵያ ውስጥ በ1920ዎቹ እሳቸውን ያገለግል ነበርና ጥሩ ማስታወሻ ይዝ ስለነበር በወቅቱ የነበረውን የቤተ መንግስቱን፣ የፖለቲካውን፣ የኢኮኖሚውን ማንኛውንም ነገር ያሳያል መጽሐፉ። እዛ መጽሐፍ ላይ ሳነብ ረኬት የተባለ አንድ ጥቁር ዲፕሎማ መጣ አሉ ኢትዮጵያ ውስጥ መጥቶ ሁሉም ተጠራጥረውታል። አሜሪካን ነው፣ ምን አጀንዳ ይዞ መጣ? ኢንግላንድም ይጠራጠረዋል፣ ፈረንሳዩ ይጠራጠረዋል፣ ጣሊያኑም አይፈልጉትም። እዛው colonialism ውስጥ ነው ያሉት አሁንም ምዕራቦቹ። አሜሪካን ደግሞ እንዴት ነው በሀብት እንዴት ነው በእውቀት colonize የሚደረገው ቀድመው ገብቷቸዋል። እና ራኬት ጃንሆይን በተከታታይ ሊያገኛቸው ሞከረ። መጨረሻ ላይም ተሳካለት። ይዞ የመጣው አጀንዳ አስደንጋጭ ነው። ጣሊያን ሊወረን እንደሆነ ታውቋል። ስለዚህም ከመወረርህና ድራሽ ከመጥፋቱ በፊት የኢትዮጵያን ግማሽ አካል ሽጥልኝ የሚል የሚሊዮነሩን የሮክፌለርን አጀንዳ ይዞ ነው የመጣው። ቅድም አምስት ሚሊዮነሮች ናቸው ያልኩት አንዱ አንድሩ ካርኔጊ ነው። ሌላኛው ሮክፌለር ነው። ሮክፌለር የዛን ጊዜ በነዳጅ ሀብት በጣም የበለጸገ ሆኖ ብዙ ትልልቅ ነገር የሰራ ነው። እድሜው ወደ 100 የተጠጋ ሰው ነው። 1928 እኛ ስንወረር ሽጥልኝ አለ የኢትዮጵያን ግማሽ አካል። የቱን ነው አሁን ሮክፌለር ሊገዛ የሚችለው ብዬ እኔ ደላላ ለመሆን ሞከርኩ። የኢትዮጵያን ካርታ ቁጭ አረኩኝና ያለምንም ጥርጥር ከጣና በላይ ያለውን ነው የሚፈልገው። ጣናን ያካትትለታል። ከጣና በላይ ያለው ስንት ቀይ ባህር ድረስ ይደርሳል። ጣሊያኖች ሲመጡ እዚህ ምን ትሰራላችሁ? ይሄ እኮ የአሜሪካን ግዛት ነው ያባርልሃለሁ ነው ያለው። አስደንጋጭ ነው። ቀዳማዊ ሥላሴ ግን ይህን አልተቀበሉትም። አለፈና 1933 ሚያዝያ 27 በድል አድራጊነት መናገሻ ከተማቸው ሲገቡ 33 ውብ የሆነና glorious ጊዜ አሳለፉ። አሁን ንጉሴ እዚህ ላይ ከሚጽፍልን አንዱ ዩናይትድ ስቴትስ በ1950ዎች ውስጥ ሄደው ለጉብኝት ነው የሄዱት። በዛን የጉብኝት ወቅት ፕሮቶኮል ላይ እንዴት እንደተጨቃጨቁ ነው ትዝ የሚለኝ። በተረፈ በጣም የምታስቀንና የምታስገርመን ለጃንሆይ አንድ ሆቴል ውስጥ ከታች ያለውን ክፍል ነው ያዘጋጁላቸው። ከታች ያለውን ክፍል አዘጋጁላቸው። ያ የታች ያለውን ክፍል ፕሮቶኮሎቹ መጥተው አዩት። ሲያዩት ማለፊያ ነው፣ ዝግጅቱ ቆንጆ ነው። አሽከርና አገልጋይ የት ነው የሚያርፈው ብለው ጠየቁት አሜሪካዊን። አንድ ፎቅ አዘጋጅቻለሁ። ማን ጎድ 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 ትሰማላችሁ? አሽከር ላይ ጌታ ታች እንዴት ተደርጎ ስነ ልቦናችንን ያሳያል። ያመራምረናል፣ ያነጋግረናል። በምዕራቡ ዓለም ምንም ጥርጥር የለውም ጌታ ከታች ነው መተኛት ያለበት። መሬት ፎቅ እንዳይወጣ፣ አድካሚ እንቅስቃሴ እንዳያደርግ፣ ጸጥታውን ማስከበር የጥበቃው ኃላፊዎች ነው። አሽከር ግን ላይ መተኛት ይችላል። እኛ ጋር ግን አሽከር ላይ ተኝቶ ሊያንኳኳ ይችላል። ሽንቱ ቢመጣበት ብላችሁ አስቡና የመዓት ነገር አለውና ኃይለኛ ንትርክ ተነስቶ እንዲቀያየር ተደረገ። እናም በጥሩ ሁኔታ በጣም glorious የሆነ ጊዜ፣ አሁን በተለይ የኬኔዲ ጊዜ እሳቸው በጣም በጣም የተደሰቱበትና እጅግ በጣም የተከበሩበት፣ ምናልባትም በአሜሪካን ታሪክ ሕዝብ አደባባይ ወጥቶ መሪም ባቡር ጣቢያ ድረስ ሄዶ መሪን የተቀበለበት ሁኔታ የተፈጠረው የዛን ጊዜ ነው። እንዲህም አለ። አሁን ሮክፌለርን እሺ ብለውት ቢሆን ኖሮ ብዙ ለስደት ልባችሁ የተሰለፈ ወንድምና እህቶቻችን፣ ሚስታችሁን አስጸንሳችሁ ጽንስ የምታሰድዱ ወንድምና እህቶቻችን መሰደጃችሁ ሰሜን ኢትዮጵያ ይሆን ነበር። ይገዛሉ እነሱ ሀገር ምንም ችግር የለባቸውም። አላስካን ገዝተዋል አረን ከሩሲያ። ስለዚህ አሜሪካን ያስተዳድሩታል። የቴዎዶር ሩዝቬልትን አባባል አትርሱት። እህል ውሃ የማያሰኝ ከዘራህን መርኮዝ ብለህ በትህትና ተናገር። ይች ናት ዩናይትድ ስቴትስ። ማመስገንና ማክበር ባህላችን ማድረግ አለብን ብዬ አምናለሁኝ። መልካም አጋጣሚ ካጋጠመኝ፣ እኛ ላይ መልካም ነገር የተዉ አገር ዜጎች፣ ከፍተኛ ዲፕሎማቶች ምኖች ቢያጋጥሙኝ ባመሰግን እወዳለሁ። አሁን በቅርብ አደረግኩትም ብለው በቀለ መኮንን ኤግዚቢሽን ነበር እዚሁ አትላስ ሆቴል። በቀለ የሩሲያ ተማሪ ስለነበር የሩሲያውን አምባሳደር ጠርቷቸዋል። መጡ እና ሳገኛቸው የእግዜር ሰላም ተሰጠውና እጅግ በጣም አመሰግኖታለሁኝ። የሩሲያን ስነ ጽሁፍ በወጣትነቴ ቅስመ ሰባራ ሆኜ መኖርን ጠልቼ ጓደኞቼን አጥቼ በቃ ሞራል ቢስ በነበርኩ ጊዜ ነው ከነ ጎርኪ፣ ከነ ዶስቶዬቭስኪ፣ ከነ ቶልስቶይ እና ሌሎቹንም ደራሲዎች ያወቅኩት። በገዛ ቋንቋዬ ደግሞ ታትመው በርካታ መጽሐፍትን አንብቤ የህይወቴን ክፍተት ሩሲያ ስለሞላችልኝ ከልብ አመሰግኖታለሁ ብዬ አምባሳደሩን አልኳቸው። አማርኛ ተናጋሪ ናቸው አምባሳደሩ ታውቃላችሁ። እኔም ምስጋናህን በአግባቡ እቀበላለሁ አለኝ። ሩሲያ ትልቅ አገር ነው፣ መመስገን አለበት። ይሄ ከልብ ያረኩት ነው። በአብዮቱ ወቅት ምን የተደሰትክበት ነገር አለ ብትሉኝ የሩሲያ ስነ ጽሁፍ፣ የሩሲያን ስነ ጽሁፍ በጣም ቆንጆ በሆነ ሁኔታ በልጅነት ነፍስ በደንብ ነው ያነበብኩት። ከዛ ደግሞ በኋላ ጨምሬበታለሁ። ከሩሲያን ጋር ያለኝ ወዳጅነት አሁንም እንደቀጠለ ነው በስነ ጽሁፍ። ይህንን የማመስገን ባህል ያስተማረኝ ጓደኛዬ አምባሳደር ሙሴ ኃይሉ ነው። ሙሴ በማስተዋል ጥበቡ በጣም ከማደንቅና ከማከብራቸው ወንድሞቼ መሃል አንዱ ነው። አንዴ ካናዳ ሄደ። ካናዳ ሄዶ ፕሮፌሰር ክላውድ ሳምነር አግኝቶ በኢትዮጵያ ስም አመሰግኖታለሁ፣ በርካታ ስራዎች ሰርተውልናል፣ አዲሱ ትውልድ እያነበበው ነው፣ የቀድሞውም ትውልድ ትልቅነቱን እየመሰከረ ነውና ምስጋናዬን እባክዎን ተቀበሉ አላቸው። እርግጠኛ ነኝ ሙሴ ባዶ እጁን አይሄድም። የሚገባውን አበባ ይዞ እንደዚህ ውብ የሚያደርግና ሁኔታዎቹን ውብ color እንዲፈጥር የሚያደርግ አድርጎ ነው ሄዶ አግኝቶ ያመሰገናቸው። እጅግ በጣም ተደሰቱ አለኝ። እጅግ በጣም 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 ተደሰቱ አለኝ እና ይህንን እወደዋለሁ። ኢትዮጵያን ኢትዮጵያ አድርገን ለመገንባት እኛ ኢትዮጵያውያን አባቶቻችን ብቻ ሳይሆኑ ወይ እናቶቻችን ብቻ ሳይሆኑ በርካታ የኢትዮጵያ ወዳጆች አሉ። አንዱ አሁን ለእኔ ሮበርት ስኪን ነው። ሮበርት ስኪን በሕይወት ነበረ ጃንሆይ በ1950 አሜሪካን ሲገቡ የሚያስታውሳቸው ሰው ቢኖር ከራስ መኮንን ጋር ያሳለፈውን ጊዜ በደንብ ያስታውሰዋል፣ ጽፎታልም። የበለጠ ይጨዋወቱና ሮበርት ስኪንም ሙሉ ያደረገው ነበር። ጃንሆይን እንደ ጋሽ ግርማ የሚላቸው ዶክተር ግርማ፣ ንጉሴ ጋሽ ግርማ ነው የሚላቸው። እሳቸው ሊያስታውሷቸው ቢችሉ እርግጠኛ ነኝ ሮበርት ስኪንን ያመሰግኑት ነበረ። ያ አልሆነም። እዚህ ላይ ቅሬታውን ይገልጻል። ማስታወስ እኮ የእኛ ነው። ንጉሠ ነገሥት ሁሉን ነገር ያውቃል አይደለም። ብናስታውስ ጥሩ ነበር። ያ አልሆነም። ግን ለዚህ መጽሐፍ መጠናት፣ መነበብ፣ ለህትመት በቅቶ እኛ ጋር ለመድረስ መሰረቱን የጣለው፣ ኢትዮጵያ በጣሊያን ስትወረር ኢትዮጵያ ራሷን የቻለች ሀገር ናት ብሎ ምስክርነት የሰጠ ትልቅ ዲፕሎማት በሕይወት ሄዶ ንጉሴ ሊያመሰግነው ባይችል ካረፈ በኋላ መቃብሩን ፈልጎ የእቅፍ አበባ አስቀምጦ በህሊና ጸሎት አስቦት ነው የተሰነባበቱ። ይሄ ትልቅ ነገር ነው። እርግጠኛ ነኝ ንጉሴ የሚቀጥለው ጊዜ ተገናኝተን አዲሱን ስራ አብረን የምናይበት፣ ይህንንም በተመለከተ በደንብ ማህበረሰቡ ሰርጾ ገብቶ በንግድ እንዴት አገር መቀየር ይቻላል እንድንማርበት እጅግ በጣም ያስፈልገናል። በተለይ የጦርነትና ጦረኝነት መንፈስ ለተጠናወተው ማህበረሰብ በንግድ እንዴት ያሳድጋል፣ እንዴት ያድጋል ምስክር መሆን የሚችል መጽሐፍ ነው። እህል ውሃ የማያሰኝ ከትከታህን መርኮስ ብለህ በትህትና ተናገር። ሰላም በምድራችን ላይ ይስፈን።